ስለማፈቅር ነው፣ እንድትጎዳ ስለማልፈልግ ነው።
የእውነት በቃ
ቤኪ፣ በስሜት የምቀልድ ይመስልሃል?
ካሜራውን አጥፎ አጥፎ።
በረከት።
ካሜራውን አጥፎ። Prank ነው። ምንም ማስታወሻ አይደለም እኮ። ቆይ ስሚ።
ለምንድን ነው prank ነው የምትለኝ? በእንደዚህ አይነት ስሜት ውስጥ ሆኜ አወራ ነበር። እንድትጎዳ ስለማልፈልግ ነው፣ ስለምወድ ስለማፈቅር ነው አይደል?
ሰውም እንዳየሩ ጸባይ ይቀየራል። ሁሉንም እንደ ራስ ማመን ይቸግራል። በሰው የጠላሁት እንዳይደርስብኝ፣ ስለዚህ ነው ልቤ የሚሰጋብኝ።
መሲ ትመጣለች፣ ተስፋ እንዳትቆርጥ፣ ፍቅር እኮ ፈተና ያጋጥሟል። ይሄ ነገር ሁሉ እስቲ የነበረው የምሬን ነው። እኔ
በቃ አንተ እንድትጎዳ ስለማልፈልግ ነው።
ናቲ፣ ካሜራውን አጥፎ።
No ናቲ፣ እንዳታጠፋው፣ እውነት እንዳታጠፋው።
ይኸውልሽ ምንድን ነው አሁን የእውነት ነው ይሄ የእውነት ነው የእውነት በቃ
ቤኪ፣ በስሜት የምቀልድ ይመስልሃል?
ካሜራውን አጥፎ አጥፎ።
በረከት።
ካሜራውን አጥፎ።
ምን ያህል ከባድ ነገር እንደሞከርክ፣ ምን ያህል እንደታመምክ፣ ምን ያህል ተስፋ እንዳጣ፣ ምን ያህል እንደደከመ የሚያውቅልህ ፈጣሪ ብቻ። እሱ ጥሎ አይጥልም።
ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ተከታታዮች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ ብዬ ተስፋ አደርጋለሁ። ያው እንግዲህ ምንድን ነው የሚባለው፣ ትላንትና የተለቀቀውን ቪዲዮ አይታችኋልና አብዛኛውን comment አይቻለሁ። ደስተኛ የሚሆናችሁ አላችሁ፣ ቤኪ በዚህ ሰዓት አጠገቡ ስለሆንኩኝ፣ በዛውም ልክ ደግሞ የደበራችሁ ምናምን አላችሁ መሰለኝና አይኖም ስለሱ ለወራ ምናምን አይደለም፣ ግን የትላንትናው ቀን በጣም ደስ የሚል ቀን ነበር። ጓደኛዬን ያስደሰትኩበት ቀን፣ መጡ ልብሱን ምናምን ሲየው በቃ የተሰማኝን ስሜት ልነግራችሁ አልችልም። ብቻ በጣም ደስ ብሎኝ ነበር። የትላንትናው ቀን ለእኔ ልዩ ቀን ነበር በጣም ከምላችሁ በላይ። ቤኪንም ያስደሰትኩት ይመስለኛል ብዬ አስባለሁ። ያው አይታችሁታል ቪዲዮ ላይ እና ብቻ ማለት እኔ ደስታዬን መቆጣጠር አልችልም ነው የሚባለው። በጣም ደስ ብሎኝ ነበር በጣም። እና ያው ቤኪ አሁን ካለበት ጭንቀት የምናወጣው እኛ ነን ብዬ ትላንትና ተናግራለሁ። መሆንም ያለበት እንደዛ ስለሆነ አሁን ቤኪን ፈልጌው ደውዬለት ነበርና እየመጣሁ ነው ምናምን ብሎ መንገድ ላይ ነኝ ብሎኛል። ይመጣልና የሆነ ነገር ልነግራችሁ አስቤያለሁ። አዲስ የማትጠብቁት፣ እኔ እንጃ ማለት ምን ልትሉኝ እንደምትችሉ አላቅምና ግን ሁሉንም ነገር ቤኪ ሲመጣ እናየዋለን። ለእኔም አዲስ ነገር ነው፣ ለእናንተም የምናገረው ነገር ትንሽ ይከብዳል ይመስለኛል። ደግሞ አንድ ነገር ልነግራችሁ እፈልጋለሁ። ማለት አንድ ሰው ሄደና ህይወት አይቀጥልም ምናምን ነገር የሚባል ነገር አለ። ማለት ደስ አይልም። አንዴ ሄደ ሰው ሊመለስም ላይመለስም ይችላል፣ ግን ደግሞ ህይወት ይቀጥላል። የቤኪም ህይወት እንደዛ እንደሚሆን ተስፋ አደርጋለሁ። እሱን ሲመጣ እናያለንና ሁሉም ነገር ቤኪ ሲመጣ እነግራችኋለሁ። እንዴት ነህ?
ሰላም።
ሰላም ነው።
ሁሉ ሰላም
አለው። የሆነ ነገር
Okay። እሺ። እኔ ዳርክ እንደዚህ ነው
ነው አዙረው።
Okay፣ እንደዚህ okay። እሺ፣ ሰላም እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን።
ምንድን ነው ካሜራ አልተቻልሽም?
ምን ታደርገዋለህ እንግዲህ።
አሉ ይመስላል።
እንዴት ነው ኑሮ?
ኑሮ ምንም አይልም። ያው ሰሞኑን ትንሽ ነቃ ብልናል ቤተሰብ።
ምን ታደርጉታለህ እኮ እሱን እኮ ነው የምልህ።
እድሜ ላንቺ።
ደህና ነህ?
አለሁልሽ።
ስራ?
ስራ ምንም አይልም። ያው ተባረናል።
አዎ፣ ረስቼው ነው ረስቼው ነው የጠየኩህ።
ደጋግሜ መናገር አይጠበቅብኝም።
እና
አለሁልሽ። ሁሉ ሰላም?
እግዚአብሔር ይመስገን አለን።
ያው በትናንት ነው
ጉድ ነው የምትለው።
በነገራችን ላይ ቤተሰቦች ትናንትና ውሎዬም ምሽቴ በቃ በጣም ጸደይ ነበር። የምር በጣም ደስ ይላልና አንቺ ጋርስ እንዴት ነበር ምሽት?
በጣም አሪፍ ነበር።
አሪፍ ነበር።
በአሪፉ ተጀምሮ በአሪፉ ነው ያለቀው።
በጣም ደስ ይላል።
አዎ በጣም ደስ ይል ነበረ።
የሰው ራሱ እንዴ ሰው በጣም ደስ ብሎት ነበረ።
በጣም እንዳንቺ አይነት እህት ስላለኝ
ያው ታረቀዋለህ እንግዲህ።
እና ለምን ፈልገሽ ነው ግን?
እንደው ለምን የፈለግሽኝ? እስኪ ፈልገኝ፣ ሁሌ እኔ ፈልገኝ።
ቆይ እኔ እፈልግሻለሁ። አይ እንትን እኮ ነው፣ ምን አለ መሰለሽ አሁን ላይ እኔ
እኔማ ታዘብኩ እውነት።
ይቅርታ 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 ይደረግልኝ።
አይሆንም ቤተሰብ ሁሌ ነው እኔ የምፈልገው፣ ሁሌ።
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 በነገራችን ላይ እኮ ግን ሴት ልጅ የሚፈልጋ
ጉድ።
ድምቀት ነው እንዳይከፋሽ።
እኔ እዚህ ጋር አምባ ምናምን መውረድ አልፈልግም።
ዛሬ ደግሞ አምሮብሻል በጉርድ ምናምን። Wow! እስኪ እንደዚህ
የእናቴ ውድ አዳራሹ ፍቅራችንን አቀማሹ ሲያገናኘን እኔን ካንቺ ጣዕም ኖረው ያለም ፍቺ ስጨናነቅ ዓለም ጠባኝ የኔ ጉለት ሙራቶሽኝ እሳት መስሎኝ ባይኔ ሲነድ ባንቺ ሆኖ የውሃ መንገድ ድምቀቴ።
እንደዛ ነበር ያሰብኩት።
በነገራችን ላይ ቤተሰቦች ከስጦታው በኋላ ምሳ እኔ ነኝ ጋበዝኩ አይደለም
ነው እንዴ? በልቼዋለሁ።
የምግቡ ዋጋ ከልብሱ በላይ ነው፣ ግን ችግር የለውም። እኔ
እኔ ያደረኩለት ከዛ
ስጦታ ሆድ በነገራችን ላይ አይቆጠርም።
ምንድን ነው አንተ የሚባለው? ሆድ በቃኝ አይደል ነው?
ሆድ በቃኝ ጣፍጥ ነገር ካገኘ ይበላ።
አዎ፣ እና እንደዛ ነው።
እና አለሁልሽ።
ሰላም።
ሰላም።
እንትን
ስራ ፈልግልኝ እስኪ።
Nice።
ችግር አለው የተገኘውን ስራ ነው።
ደግሞ ለአንተ
ያው በሙያ ቢሆን ደስ ይለኛል። ሁለት ሙያ አለኝ አንደኛ ልብስ ስፌት፣
እኮ እሱን እኮ ነው። ይሄን ልብስ የሰፋው እሱ ነው።
ሁለተኛ የምር ግን ዲዛይነር ነኝ የምር።
አይ
እና ያው በዚህ በእርግጥ ላይኖር ይችላል። አሁን
ግን እኮ ተፈላጊ ስራ ነው በነገራችን።
ልብስ ስፌት አይኖርም። አዎ፣ አዲስ አበባ ምናምን ቢሆን በቃ ጸዴ ነው። እዚህ ግን አሁን ያው ማለት ያለችው የሀገሪቷ ሁኔታ ወረዳ ወረዳ ቦታ የሚመጡት መንገድ ዝግ ስለሆነ እና ነጋዴዎች ስለማይመጡ
ትንሽ ያለበት ሁኔታ ያስቸግራል።
አስቸጋሪ ነው። እና እስኪ ያው ጋራጅ ገብቼ ነበረ፣ የመኪና ጋራጅ፣ እና እሱ ጋር አንዳንድ
እኔ እሱ ስራ እንዴት እንደምወደው እውነት ማርያም።
በነገራችን ላይ በጣም አሪፍ፣ ክፍያው ራሱ ደስ ይላል።
እንዴት ደስ እንደሚለኝ ከለብሰ ምናምን ነገር
ግን ሰው በጣም አድካሚ ነው።
አይኑ ከባድ ነው።
በጣም የምር ቤተሰቦች ማርያም በጣም ማለት አሁን even እንትንሽ ራሱ ከልብስሽ አልፎ
Color ሌላ color ነው የሚይዘው ሰው።
አንቺ አሁን ጸይም ነው ትባያ ጥቁር ትያለሽ። ቤንዚን ከተቀባች ደግሞ
ወዝ ያላት ጥቁር ወይ
እንደ እኔ የሆነ ሰዓት ራሱ ፀጉር እንደዚህ አይ ግን በነገራችን ላይ ስራ አይናቅም እና
አይ ነው እሱ።
አሁን በጥቅሉ ስራ ትፈልግልኛለሽ እንደ እህትነት ወይስ?
ኧረ እፈልግልሃለሁ ለአንተ እውነት።
እንጠብቃለን፣ ተስፋ እናደርጋለን።
የሆነ በትልቅ ስራ ምናምን ነገር እና
ሹፌር መሆን አልፈልግም። በነገራችን ላይ መንጃ ፈቃድ ማውጣት አልፈልግም። ለዛ
ለዛ ነው። ግን መኪና ቢኖር ብትነዳ ጥሩ ደስ ይልሃል።
መኪና ስለሌለኝ ነው። እኔ መኪና ሲኖረኝ መንጃ ፈቃድ አወጣለሁ። በቃ ነው። በነገራችን ላይ ያገኘሁትን ስራ እሰራለሁ እና ለምንድን ነበር የፈለግሽኝ ግን? አይ ተይ ቀልዱን እና
እስኳ ቦሬ።
አዎ በወሬ ጥምድ አደረግሽኝ።
አንዳንድ ትላለህ።
ዛሬም ስጦታ ከሆነ በየሰ
ነው እንዳንተ ሁሌ ስጦታ።
ምን ችግር አለው? አሁን እኔ ብዙ ነገር መንግስት ራሱ ቢያኝና ቤት ቢሰጡኝ ጥሩ
ነው። ሁላችንም እኮ ደስ ይለናል።
እውነት ነው።
እንኳን ቤት አይደለም ሌላው ነገር ቢሰጡን ደስ ይለናል።
ደስ ይለናል። እውነት ነው። አሁን ለበዓል ራሱ እኔ ለበዓል ግን ስጦታ ምን ትሰጪኛለሽ? እስኪ አሁን እንደ እህትነት እኔ እንደ ወንድምነት ምን እሰጣታለሁ?
እኔ እንደ ጓደኛ በጣም ትልቅ ነገር
እኔ እንደ ወንድምነት ምን አለ አሁን? ምን አይነት ስጦታ ነገሩ አይነገርም።
አይነገርም።
በዓል ሲደርስ
በዓል ሲደርስ እናየዋለን።
እና አንድ ምርቃት ልመርቃት እስኪ ለእህቴ አዳምጪ።
እሺ።
በ2017 ያላሰብሽው 100 100 ሰው የሚያበላ እንጀራ ይስጥሽ።
አሜን።
ጫማሽ አይለቅምሽ።
ስራ ፍለጋ ነው።
አዎ አሁን ያው ተመራቂ አይደለሽ? Okay አንድ አመት ይቀርሻል ማለት አንድ እና fresh ታክሲ ቆጠብ አድርገሽ walk ስታደርጊ ጫማሽ አይለቅምሽ።
Fresh ነኝ እኮ። አሜን።
ወደ ሁለተኛው ምርቃ ሶስተኛው ምርቃናችን ደግሞ ስንሄድ ኪስሽ እንዳንዳንድ ቁንጫ ይሙሉ።
አሜን።
አቂያች ነው ማለት የፈለኩት ኪስሽ ይሙላ እና ደግሞ መልካም ነገር ስታደርጊ በወጣ ይተካ። በጥቅሉ ያላሰብሽው እንጀራ 2017 ላይ ይስጥሽ፣ ለሁላችን ይስጠን። አሜን።
ወደ ገደለው ስገባ አይ ነው ተረጋጋ።
ወይ ኧረ ዝም ብዬ ነው ፈታ ምናምን ነው ብዬ
ለነገሩ የምነግርህ ነገር አለ። አይ ነው።
ምንድን ነው የተፈጠረ ነገር አለ እንዴ?
የሆነ ነገር ልነግርህ ፈልጌ እኮ ነው።
ምንድን ምን ችግር አለው ንገሪኝ።
ይከብዳል በጣም እውነት። ቤተሰብ ቅድም እንደነገርኳችሁ የምናገረው ነገር በጣም ከብዶኛል።
ምንድን ነው ማግዝሽ ነገር አለ?
አይ ነው እንኳን አይደለም።
ማለት ምን የሚያስጨንቅ ነገር አሁን ለምሳሌ just እኔ ወንድምሽ ነኝ። ምንም እኔም የሚጨንቀኝን የሚያስጨንቀኝን ነገር የሚያስፈልገኝን ነገር ልክ እንደምጠይቅሽ አንቺም በቃ ሳትሳቀቂ ጠይቂ።
ታውቃለህ የኔና አንተን ግንኙነት ማለት family ም ሁሉም ሰው ያውቃልና።
ማለት ምንድን ነው ማለት የእናንተ ግንኙነት አይደለ እያልሽ ያለው ነገር አልገባኝም።
አይ ነው ማለት ሌላ ነገር ነው።
ምን
ያው መሲ ከሄደች በኋላ ያለውን ነገር ሁሉም ሰው ያውቃልና ከጎን ያለው እኔ ነኝ።
No ማለት እሺ፣
ቆይ እሺ አስጨርሰኛለሽ። መጀመሪያ ልጨርስ። እሷ ከሄደች በኋላ ካጠገብ ያለች አይደለም ባለኝ አቅም አንተን ለማገዝ እየሞከርኩ ነው። እሱን ታውቃለህ። ከዛ አልፎ ተርፎ ደግሞ ልብስ አይተዋል እንጂ ልብሱን ስሰጥ ማለት በእህትነት በወንድነት ምናምን የሚለው ነገር ቢቀር ደስ ይለኛል።
ማለት ምንድን ነው ማለት ሌላ ነገር አይደለም። ድለት ምን እያልሽ ነው? እኔ እኮ አንቺን የማውቅሽ በመሲ ነው።
No ቤኪ፣ እሱን እኮ አውቃለሁ።
No አይደለም፣ ሌላ እና ሌላ ነገር ምንድን ነው?
በመሲ ነው።
አሁን ማለት የቀለድሽ መሆን አለበት።
No እየቀለድኩ አይደለም።
ታዲያ እሺ ምንድን ነው?
No በቃ ማለት ለአንተ ያለኝን ስሜት እንድታውቅ እፈልጋለሁ።
እንዴ እድላዊት አይደለም።
No ይኸውልህ ቤኪ አንዴ አስጨርሰኝ።
እሺ
No ማለት አንተነትህን ስለወደድኩት ስላፈቀርኩ ነው እስካሁን አብሬ ያለው።
እንዴ ማለት እንዴት? አይ የምሬን ነው። ሲቀጥል ናቲ ካሜራውን አጥፎ እድላዊት
እስካሁን ሳረግልህ የነበረውን ነገር ታውቃለህ አይደል?
በመጀመሪያ እኔ ስሚ፣ የምሬን ነው። እስካሁን ድረስ ታደርጊው የነበረው በቃ እንደ እህትነት ነው። ሲቀጥል የኛ ፍቅር ታውቂያለሽ። እሺ ቆይ ስሚኝ፣ ቆይ አንድ ጊዜ ስሚኝ። እሺ እስካሁን ስታወሪ ነበር ዝም ብዬ አዳምጬሻለሁ አይደለ? እስካሁን ድረስ ስታደርጊው የነበረው ነገር የውሸት ነው። አንድ ጥያቄ። ሁለተኛ ደግሞ መቼ ትመጣለች ተስፋ እንዳትቆርጥ፣ ፍቅር እኮ ፈተና ያጋጥሟል። ይሄ ነገር ሁሉ እስቲ የነበረው የምሬን ነው። እኔ
በቃ አንተ እንድትጎዳ ስለማልፈልግ ነው።
ምን ማለት ነው? እሺ ቆይ ይኸውልሽ ስሚኝ፣ እኔን ድላይት በመጀመሪያ ማለት ነው የምር እኔ ምን ለማለት እንዳለብኝ ራሱ በጣም እየከበደ ነው። ሲቀጥል ካሜራው ይጥፋ፣ ናቲ ካሜራውን አጥፎ።
No ናቲ እንዳታጠፋው፣ እውነት እንዳታጠፋው።
ይኸውልሽ ይኸውልሽ ስሚኝ፣ እሺ ቆይ እኔን ስሚኝ፣ እሺ እኔን አንድ ጊዜ ስሚኝ፣ እሺ ይኸውልሽ እኔ የምሬን ነው። እናቴ ሌላ ቦታ ስለሆነች በጣም ሩቅ ስለሆነ ነው እሷ ጋር የማልሄደው እና በስራም ስለተባረኩ ብቸኝነትም ስለተሰማኝ ስትደውይልኝ በቃ ሳገኝሽ ራሱ በቃ በጣም ነው ደስ የሚለኝ እንደ እህቴ ስለማይሽ። ሲቀጥል መወለድ ቋንቋ ነው የሚባል ነገር ስለማመን እንጂ ሌላ እኔ የምሬ ነው እንደዚህ በጭራሽ የምሬ እንደዚህ አላሰብኩም ራሱ።
ስለምወድ ስለማፈቅር ነው እንድትጎዳ ስለማልፈልግ ነው።
ኧረ በስመ አብ የዚህን ቀን ምንድን ነው? እሺ አይደለም ከአንድ ተነስቶ ወደ
አይ እንደሚከብድ አውቃለሁ።
እሺ በቃ እኔ አሁን ይኸውልሽ ሌላ ነገር አልፈልግም። ካሜራውን አጥፎ። እሺ ቆይ ይሄን አሁን በካሜራ ጋር ምንድን ነው የሚቀርበው? እሺ አሁን ካሜራ ምን አስፈለገሽ?
ችግር አለው?
ለምንድን ነው ችግር አይኖረውም? ካሜራው ይጥፋ በቃ አለቀ። ሲቀጥል ይሄን ነገርሽን ደግሞ Prank ነው።
በቃ የኔ ማስታወሻ ነው። የኔ ለምንድን ነው prank ነው የምትለኝ?
ምንም ማስታወሻ አይደለም እኮ። ቆይ ስሚ፣
በእንደዚህ አይነት ስሜት ውስጥ ሆኜ አወራ ነበር።
እሺ ቆይ አይደለም፣ ምንድን ነው አሁን ይሄ የእውነት ነው? ይሄ የእውነት ነው? የእውነት በቃ
ቤኪ በስሜት የምቀልድ ይመስላል።
ካሜራውን አጥፎ አጥፎ ካሜራውን አጥፎ።
በረከት
እቱ መልክሽን አየሁ አድንቄያለሁ፣ ልብ ያበራለው የማያላላው ማይረሳው ለማትገቢበት እንዳትሞክሪው ለእኔ እሷው ናት ራቤ ላልወድ ባልደርቤ ምን ሰው አለው ሰው አለው ልቤ አዎ እሷው ናት ራቤ ቤዛ ሆናታል ልቤ እመኝ ሰው አለው ሰው አለው ልቤ